በለው እንዳንተ ያለው የወገቡ ዱር አቤት ያምርበት ጀበርና ነው ወይ የታጠቀበት ደረት ትከሻው አቤት ያምርበት ተናድር ነው ወይ ያነገሰበት ያ ያብባል በለው ያ ያኮራል በለው በላውረድና ጀበርናውን እሷን ሸባርጋት ሙሽሪትን ክብርህ ናትና ፍቅር መውደድ ከምንም በላይ ውድ ናት። ያሆ በል ያሆ በል ጉርምርሜ ና ጉርምርሜ ጉርምርሜ ና ጉርምርሜ ጉርምርሜ ሙሽራውማ ጉርምርሜ ከጨዋም ጨዋ ጉርምርሜ ሳተና ጀግና ጉርምርሜ አንበሳ ነዋ ጉርምርሜ አነጣጣሪ ጉርምርሜ ተኩሶ ማይስት ጉርምርሜ ፈጣሪ ብርቱ ጉርምርሜ ሰርቶ የሚያስደስት ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ጎበዜና ና ጎበዜና ጎበዜና ና ጎበዜና ጎበዜና ከሙሽራው ጎን ጎበዜና ኃይሎ ጋያለ ጎበዜና ሚዜው ሲጨፍር ጎበዜና እርገጥ እያለ ጎበዜና እያፎከረ ጎበዜና እየሸረለ ጎበዜና ሰፈር መንደሩ ጎበዜና ልቅልቅ አለ ጎበዜና ና ጎበዜና ጎበዜና ና ጎበዜና እምቢ በለ ጃሎ በለ ጃሎ በለ እምቢ በለ በልጃሎ መልካም ሙሽራው ወንድም ጃሎ በል ሰርገኛው ይታደም የአባትህን የጀግንነት ያንተን ማንነት አሳይተህ ከተመዘን በቀድሞ አትዘን። እምቢ በል እምቢ በል ጃሎ እምቢ በል እምቢ በል እምቢ በል ጃሎ በል ጃሎ በል እምቢ በል እምቢ በል ጃሎ በል ጃሎ በል እምቢ በል እምቢ በል እምቢ በል እምቢ በል ጃሎ ጃሎ እምቢ በል እምቢ በል።
ናትና ፍቅር መውደድ ከምንም በላይ ውድ ናት ውድ። ያሆ በል ያሆ በል ጉርምርሜ ና ጉርምርሜ ጉርምርሜ ና ጉርምርሜ ጉርምርሜ ሙሽራውማ ጉርምርሜ ከጨዋም ጨዋ ጉርምርሜ ሳተና ጀግና ጉርምርሜ አንበሳ ነዋ ጉርምርሜ አነጣጣሪ ጉርምርሜ ተኩሶ ማይስት ጉርምርሜ ታታሪ ብርቱ ጉርምርሜ ሰርቶ የሚያስደስት ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ጎበዜና ና ጎበዜና ጎበዜና ና ጎበዜና ጎበዜና ከሙሽራው ጎን ጎበዜና ኃይሎ ጋያለ ጎበዜና ሚዜው ሲጨፍር ጎበዜና እርገጥ እያለ ጎበዜና እያፎከረ ጎበዜና እየሸለለ ጎበዜና ሰፈር መንደሩ ጎበዜና ድብልቅልቅ አለ ያ ውቤት አደለው ያ ያኮራል በለው ያ እንዳንተ ያለው የወገቡ ዙር አቤት ያምርበት ጀበርና ነው ወይ የታጠቀበት ደረት ትከሻው አቤት ያምርበት ሰናድር ነው ወይ ያነገተበት ያ ያብባል በለው ያ ያኮራል በለው በላውረድና ጀበርናውን እሷን ሸባርጋት ሙሽሪትን ክብርህ ናትና ፍቅር መውደድ ከምንም በላይ ውድ ናት ውድ። ያሆ በል ያሆ በል ጉርምርሜ ና ጉርምርሜ ጉርምርሜ ና ጉርምርሜ ጉርምርሜ ሙሽራውማ ጉርምርሜ ከጨዋም ጨዋ ጉርምርሜ ሳተና ጀግና ጉርምርሜ አንበሳ ነዋ ጉርምርሜ አነጣጣሪ ጉርምርሜ ተኩሶ ማይስት ጉርምርሜ ታታሪ ብርቱ ጉርምርሜ ሰርቶ የሚያስደስት ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ምን አለ ሙሽር ምን አለ ምን አለች ሙሽር ምን አለች ጎበዜና ና ጎበዜና ጎበዜና ና ጎበዜና ጎበዜና ከሙሽራው ጎን
ያለው ነው ሂሳብ እያለ ነው። ባጃጅ ሆነች ካሜራ የወጣበት እንትኑ ማለት ነው። የሱ ነው። አዎ የሱ እንትን የመጣበት በኋላ ሆኖ
እሺ እንደማመጥ አንድ ጊዜ ታዳሚም አጃቢም ድምጻችንን ቀንስ። የሚሻለው እንደዛ ነው። ይሄ ቡና ታጥቦ የተቀሸረ ቡና ነው። ከጅማ ከአባ ጀፋር ጅማ ያፈለቀው ታጥቦ የተቀሸረ ቡና ነው። ለእናታችን የኛ ቡና መቼም ቡና በሀገር ባህላችን ቡና ሲቀዳ እናታችን እላያቸው ላይ ትከሻቸው ላይ ጣል የሚያደርጉት ወይም ጣፋ የሚያደርጉት ይሄ ሙቀትም ሲሆን ሙቀትን ያሰማል፣ ብርድም ሲሆን ብርድ ነው። ለእናታችን መልእክት አለው። ለእናታችን ይሄ እናታችን ነው። እስኪ አንድ ጊዜ አዎ፣ እዛ ጋር የማይታያቸው ቤተሰብ ቤተዘመድ ስላሉ እንዲታያቸው አደረጋቸው። ለሙሽሪት ለእህታችን ወንድማችን የገዛው ይሄ ልዩ ስፌት ነው። እስከ ዛሬ ተሰፍቶ አያውቅም። እንደምታዩት ወጣቶችም ለብሳችሁ ስለማታውቁ ስፌቱን እንደው ልብስ ነው የመጣው። እስኪ አንድ ጊዜ እኛ ሚዜው ሀረጋው አጋጀለው ይሄ ከላይ ጣል የሚደረግ ቀስ ብለህ ጣል ነው ያለኝ። ውስጥ ብዙ ነገር አለው ይሄ። ስለዚህ ጥበቃ ራሱ ያስፈልገዋል ብሏል። ይሄም ያው ተመሳሳይ ስለሆነ የጀርመን ምርት ነው። መቼም ለምን በሙሉ ቀሚስ እንዳትሉ እህታችን ሙሽሪት ጉርድ ያስፈልጋታል። ይሄ ጉርድ እንደፈለገ ነው። እንደዚህ እንደ ወይንም እንደዚህ ይላል። በራሱ ጊዜ ነው፣ በልጅቱ አይደለም። ይሄ ፓኪስታን ነው ያመረተችው፣ ከፓኪስታን። እሺ አሁንም ይሄን የምታዩት ቱታ ነው ለእህታችን ለሙሽሪት ከላይም አላባሽ አለው።
ስትፈልግ ግቢ ለግቢ፣ ስትፈልግ ስፖርት መስራት ከፈለገች የሚሆን ነው። ፈረንሳይ ናት ያመረተችው። ፈረንሳይ፣ ከፈረንሳይ ነው የተመረተው። ዛሬ ነው የገባለን። ቅድም ታስታውሱንን አንድ ሙሉ ቀሚስ ያስቀመጥ ነው አይደለ? ይሄ ስፌት በጣም ልዩ ስፌት ነው። ጨምደድ አድርጌ ነው የሚይዘው። ለምን መሰላችሁ? እሷ ሳትለብሰው ሌሎች እንዳያሰፉት፣ ሙሽሪት ሳታሰፋው ሳትለብሰው ማለት ነው፣ ሌሎች እንዳይለብሱብን ነው። ይሄ ከየት ነበር ተገዛው? ሚዜዎች ለንደን ነው። ኮማንደር ተሾመ ከለንደን ነው እያለኝ ነው። እሺ፣ ይሄ በምንፈልግበት እህታችን በምትፈልግበት ሙሽሪት ከፍም ይላል ዝቅም ይላል። የራሷ አለው፣ remote አለው። ከፍ ይላል ዝቅም ይላል። እንደፈለገች እንደ ራሷ ነው። ይሄ እስከ የተገዛ ሚዜዎች? እሺ፣ ሩሲያ ናት። ሩሲያ ያመረተች ነው እያሉ ሩሲያ ወዳጃችን። ይሄ ደግሞ ለእህታችን በሹራብ መልክ ሆኖ ግን ሙሉ ነው። ማንም አለበሰው። እዚህ ውስጥ ለብሼዋለሁ የሚል ካለችው ማውጣት እኛ እንሸልማለን። እውነት። ስለዚህ ይሄ ለእህታችን በራሱ ጊዜ ሙቀት የሚሰጥ ቅዝቃዜ የሚሰጥ እንደዚህ ነው። ስለዚህ ሚዜዎች ከየት የተገዛ ደላላ አለ። እሺ፣ ላስ ቬጋስ ነው። ከላስ ቬጋስ። ይሄ ደግሞ ዘመናዊ ነው። ሚዜዎቹ በጣም ዘመናዊ ነው። ከታች በራሷ አሰፍታ ከላይ ደግሞ ዘመኑ ያመጣው ፋሽን ነው። ስለዚህ ከየት ተመረተ ይሄ? ጣሊያን። ወንድማችን ከጣሊያን እኔ ነኝ ያመጣሁት። አንድ ጊዜ እኔ የምትካሻ ላስቀምጠው እስከዛው ድረስ ለእሷ እስከምናስረክብ ማለት ነው። እሺ፣ በዛ አባቶቻችንን የኛ ያው ከኛ ጋር የመጡት እንዳንበድላቸው ይሄ ጥበብ ዲዛይኑ በ2014 በዚህ በሚያዝያ ወር የወጣ ዲዛይን ነው። ይሄ ጥልፍ አዲስ አበባ ቀጨኔ ነው። ሚዜዎቹ በጣም ተሯሩጠው ያስመጡት ለታች ቀጨኔ አዲስ አበባ። እህታችን ለምን አንድ እንዳይሆንባት ሙሽራው የቤተ ክርስቲያናችን የቤተ ክርስቲያን ልጅ ነው። እንዲሁም በዕለተ ትንሣኤ በጌታ ትንሣኤ ቀን ቆርበው የተጋቡ ሁለቱም ቤተ ክርስቲያን የሚወዱ ነጠላዋን ጣል መቀየሪያ ቀጨኔ ነው። አዲስ አበባ ጉርሜ ነው። ጉርሜ ጌታቸው ነው ያስመጣልን። እስኪ አንድ ጊዜ ለሱ ጉርሜ ስሙ ሳይልኩ ቀርቶ ነው እስካሁን። ይህም በተመሳሳይ እንደዛው ነው። ሌላ ዲዛይኑን ተመልከቱ። ግን ያው ካሜራማኖች አታንሱብን፣ ያው ሙሽሪት እስከምንለብሰው ነው። ይህም በተመሳሳይ ነው። ከቀጨኔ ከአዲስ አበባ ነው። እህታችን መቀየሪያ ነው። እሺ፣ ይህን የምታውቋቸው እናቶቻችን እህቶቻችን አላችሁ። ይሄ ከውስጥ የሚለበሱ ሳይፈቱ ነው ያለን ሚዜዎቹ ናቸው ያሉ። ካሳው ናት። ካሳው ሳይፈታ አድርስልኝ አለችኝ። ከዱባይ ነው ያስመጣሁት ያለች ካሳው። ሻርፕ፣ አቤት ይሄ ሻርፕ! ይሄን ለማስመጣት ትንሽ አመሸ። ያው የአየር ንብረቱን ምንም ታውቁታላችሁ። ይሄንን ሻርፓችን ለእህታችን ሙሽሪት የምታደርገውን ይሄን ለማስመጣት ነው። ስሙን አናገርም። ስሙን ለምን እናገራለን? በተመሳሳይ በተደጋሚ ማለትም በድጋሚ ያው እናቶቻችን እህቶቻችን የምታውቁት የልብስ ነው። ውስጥ ልብስ ከውስጥ የሚለበስ ባጭር ወይንም ውስጠንን የሚባለው የውስጥ ልብስ ነው። እስኪ አንድ ጊዜ ዱባይ ነው ተመልከቱ። ከዱባይ ነው ሳይፈታ ስላሉ ይቅርታ። መቼም ይሄን ሁሉ ልብስ ተለብሶ እህታችን ያለ ጫማ እንዴት ትጫማለች እንዴት የሚለውን ነገር ሙሽሮች አስጨንቋቸው አስጠብቧቸው ሙሽራው ይሄንን አምርቶልናል፣ ማለትም አስመጥቶልናል። ከየት የመጣው? ከፈረንሳይ ነው። ፈረንሳይ። እሺ ጫማ ቅድም እንዳያችሁት ሁለት፣ አንድ heel ያለው አንድ እንደዚሁ ጥያለው አይደለ? ይሄም ይቀጥላል። ክረምት አጅሬ ክረምት ይመጣል እህታችን። ይሄ ግን የሚገርማችሁ እንከን ይሄ ያው በሹፌሮች ቋንቋ አለው የራሱ ጭቃ መውጫ። ጠቅ ስታደርገው እህታችን ጭቃ መያዝ የለም፣ ጭቃ የተባለ ይዛል። ሙሽራው ተጨንቆ ነው ያመጣው። በግሩሜ ጌታቸው አማካኝነት በደላላ ላይ ያመጣው። እስኪ አንድ ጊዜ ይሄ ጠቅ ስታደርግ ከጭቃ መንጭቆ ያወጣታል። ጭቃ ትያዝበታችን። በተመሳሳይ ይህም እንደዚሁ ጨርሰናል። ብዙም አትሰላችሁ። ያው ሙሽራው ያቀረበው ለሙሽሪት ለቤተሰቦች ያለውን ክብር ለመግለጽ ስለሆነ ይህን ያህል ሰዓት የቆምነው አትሰላችሁ፣ ችግር የለውም ጨርሰናል። አባቶቻችንም እንደሚሉት ወይን ያስተፈስል በሰብ እንደሚሉት እነ ሊቀ ካህናት ይሄ ለወለቱ ወይን የሚጎነጩበት ብርጭቆ ነው።
ከካሴ በታይ ከካሴ ላይ copyright የሚሄድ የለም። እንደዚህ መጥቶ ይላል።
ይሄ ሻንጣ እንደምታዩት በ remote ይነዳል። የራሱ ጎማ አለው። እዚህ ጋርም እንደስናደርገው በራሱ ጊዜ ይንቀሳቀሳል። ሹፌር ምናምን አያስፈልገውም፣ የሚጎትት አያስፈልገውም። ይሄንን ያመረተችው ለንደን ናት። አንድ ጊዜ
ለነሱ
እሺ፣ ይሄ ድሮ እንደምታውቁት መቼም አሁን እኛ ዘመኑ 21ኛው ክፍለ ዘመን ላይ እንደሆናችን ማንጠልጠል የለም፣ ማንጠልጠል ቀረ። ሻጥ ጣል አድርጋታችን ጆሮዋ ላይ የምትሄደው እንጂ ማንጠልጠል የለም። 24 ከረንት የውጭ ወርቅ ጥርት ያለ ተመርጦ ተመዝኖ እየተገዛ ነው። ሙሽሪት 24 ከረንት 6 የጆሮ ጌጥ 6 የጆሮ ግራም፣ እስኪ አንድ ጊዜ 6 ግራም። ይሄ 3 ይዛል፣ ይሄ 3 ይዛል። ይህ የመጨረሻችን ላይ ደርሰናል ጎበዝ። ሚዜዎቹ ሳይተረትሩ ቀርተው ነው። ለእኔ ይቅርታ እጠይቃለሁ በእኔ በኩል። ስለዚህ ይሄ ወንድማችን 24 ከረንት ለምን ከ24 ከረንት 24 ግራም አልበተን ብሏቸው ነው። 24 ግራም ረጅም ስለሆነ አልበተን አለ። 24 ግራም የውጭ ወርቅ የተመረጠ አንድ ለእህታችን አንገቷ ላይ ጣል የምታደርገው። መቼም ይሄን ልብስ ለብሳ ይሄንን ወርቅ አንገቷ ላይ ተጫምታ ያለ ሽቶ አይሆንም፣ እውነት አይሆንም። ስለዚህ ይሄ ሽቶ ለእህታችን ላይ ጣል የምታደርገው ነው። ሽቶ የምትቀባው ያው ተነፋ ይባላል፣ ተቀባች የምትቀባው ነው። ማለትም ይሄን ልብስ ለብሳ ይሄን ወርቅ አጊጣበት የጣት ቀለበቱን በዚሁ አጋጣሚ ሳልነግራችሁ የማልፈው የትንሣኤ ዕለት የተሳሰሩበት ስለሆነ የጣት ቀለበቱ አልቀረም ማለት ነው። ወንድማችንና ሙሽሪትና ሙሽራው እጅ ላይ ይገኛል። ይሄ ሽቶ ተቀብታ ልብስ ለብሳ ወርቅ አርጋ አንገቷ ላይ ጆሮ ጌጥ አርጋ እንዴት ትሄዳለች? መቼም መታዘቢያ ያስፈልጋል። ይሄ ጊዜያዊ ነው። ይሄ ጊዜያዊ ነው። ትልቁን ያው መኪናው ይሰብርብናል ብለን ስላዘገየነው ነው። ፊቷን ለጊዜው እዚሁ ከእናንተ ጋር እስከምትሄድ ነው ፊቷን የሚታይበት። እኔም በዛው ልታዘብ አይደለ ትንሽ አቧራ ሆኖብኛል። እህታችን።
የልጅ እጅ አይጠገብም። እስቲ
እሺ አንድ ጊዜ አትሰብሱ። ሙሽራው ያቀረበው እንዲሁም ቤተሰቦቹ ያቀረቡት ስላለ የእናንተም ሽማግሌዎች የሙሽሪ ሽማግሌዎች ጣል አድርጉበት ባሉት በባህሉ በባህላችን በምንኖርበት በምንተዳደርበት ባህል አማካኝነት እኛ ጠቅለል አደረግንና 5,000 ብር ቁጠረው ካላችሁ ቆጥረዋል፣ ካልቆጥረው አስቀምጠው ካላችሁ ቆጥራል።
ሌላው ምንድነው? ያው እንደ ባህላችን የእናት የሚባል አለ፣ ጡት ማጠቢያ።
እምቢ በል ጃሎ በል ጃሎ በል እምቢ በል በልጃሎ ሙሽራው ጃሎ በል ሰርገኛው የአባትን ደጀንነት ያንተን ማንነት አሳይተህ ተመዘን
ታወቃችሁ።
ኤርሚ ቆይ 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 ይስጥ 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 ላይ ቆይ።